ጤና ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት ይሽዋስ ነኝ። እስከ ፍጻሜው ከኛ ጋር። ወደ ቀዳሚው ዜና አልፋለሁ። የወልቃይት አማራ ማንነት አስመላሽ ኮሚቴና የጠለምት አማራ ማንነት አስመላሽ ኮሚቴ በደባርቅ ከተማ ህዝባዊ ውይይት አካሄዱም። ህዝባዊ ውይይቱን ዘጋቢያችን አምደ ማርያም እዝራ ተከታትሎታል።
ስለ አማራ ወሰኖች ትኩረት ባደረገው ውይይት ላይ የራያ የአማራ ማንነት አስመላሽ ኮሚቴ አባላት እንዲሁም የአማራ ፋኖ አመራሮች ተገኝተዋል። በደባርቅ ከተማ በተካሄደው ህዝባዊ ውይይት ላይ መሰረቱን አርማደጋ በረሃ አድርገው ትነግል ለ27 ዓመታት በነፍጥ ሲታገል የቆየው አርበኛ ሰፈር መለስ በመድረኩ በመገኘት ንግግር አድርገዋል። አርበኛ ሰፈር መለስ የተበታተነ ኮሚቴ ውጤት እንደማያመጣ አጽንኦት ሰጥቶም በጉልበት የተወሰዱ የአማራ እርስቶችን ለማስመለስ እንደ አንድ አማራ የአማራ ማንነት አስመላሽ ኮሚቴ እንደሚያስፈልግ ገልጿል።
የኮሚቴ ብዛት ጥቅም ስለማይሰጥ ወደ አንድ ተጠቃለው እንዲያውም እነ ራያ ሌሎችም የሄዱብን የተነጠቅነው በአማራው ክልል አንድነት ይዘው አንድነት ጥያቄ አቅርበው ሁሉም ባንዴ እንዲመለስ፣ ለምሳሌ የወልቃይት በደንብ አድርገው ሁኔታዎችን አቅርበው ከሆነ ወልቃይት ተመልሶ ጸለምት አይቀርም ወይም ራያ አይቀርም። ባንድ ለሚመጣው ባንድ መልስ ለሚያገኘው ግን መሄድ ያለበት አንድ ላይ ነው። ኮሚቴውም አንድ ላይ ተዋቅሮ በየአቅጣጫውም ቢሆን አንድ ላይ ተዋቅሮ ጥያቄው መልሱም አንድ ላይ መሆን ነው ያለበት።
ኮሚቴዎቹ የአማራን ጥያቄዎች ለማስመለስ ደከመኝ ሰለቸኝ ሳይሉ አንድ ሆነው እንዲሰሩ ምክረ ሀሳብ ለግሷል።
ጠንክራችሁ አንዱ ናችሁ፣ በአንድነት ደንበሮቻችሁን ጠይቁ።
የጠለምት የአማራ ማንነት አስመላሽ ኮሚቴ ጥቅምት 4 2011 ዓ.ም በይፋ እንደተመሰረተ የኮሚቴው ጸሐፊ ወይዘሮ ዘነቡ መንግስቴ ገልጸው ከምስረታው ጀምሮ ያጋጠሙ ፈተናዎችንና ኮሚቴው ያስመዘገባቸውን በጎ ውጤቶች ለተሳታፊዎች አብራርተዋል።
የጠለምት ኮሚቴ ከተመሰረተ ጥቅምት 4 ሁለተኛ ወር 2011 ተመስርቶ የተለያዩ መልካም ስራዎችን እየሰራ ቆይቷል። ከሰራናቸው ስራዎች መካከል ህዝባዊ ቅስቀሳ፣ ህዝባዊ ስብሰባ፣ እነሱም በጎንደር ከተማ በታላቂቱ ደባርቅ እንዲሁም በዳባት አዳርቃይ ዛሪማ ህዝባዊ የንቃት ቅስቀሳ እያካሄደ መቆየቱ ይታወቃል። ነገር ግን እንዲሁም በጃናሞራ ከጃናሞራ ስብሰባ አካሄደው ቅስቀሳ አካሄደው ከተመለሰ በኋላ የተለያዩ እክሎች ገጥመውት ጥር 21 ቀን ከጃናሞራ ወረዳ ከተመለሰ በኋላ እክሎች ገጥመውት ስራውን በመልካምም ይሁን በመጥፎ ስራዎች ኮሚቴው እየተንቀሳቀሰ መቆየቱን እገልጻለሁ።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባል የሆኑት አቶ ገበያው ላቀው በበኩላቸው ለአማራ ማንነት አስመላሽነት የሚንቀሳቀሱ ኮሚቴዎች በጋራ እየሰሩ እንደሚገኙ ተናግረዋል።
ኮሚቴው መሪ ነው። ጥያቄ የአማራ ነው። በአንድ ላይ ነው የምንሰራው። እኛ መስከረም 8 አምና በ2011 ጥያቄው ሙሉ የአማራ አድርገናል። የአማራ ጥያቄ ነው። ስሙ ብቻ ነው ወልቃይት ጠገዴ የሚል እንጂ ጥያቄው የአማራ ነው። ማንኛውም የአማራ ተወላጅ ከሰሜን ሸዋ ሳይቀር ከኛ ይመረጣል፣ ይሳተፋል፣ ኮሚቴ ይሆናል። አብዛኞቻችን ራሱ የደብረ ታቦር ተወላጅ አለ፣ የጎጃም አለ፣ የምን አለ። ከኛ ኮሚቴ 27 ኮሚቴ አለው። የኛ ኮሚቴ 9 ስራ አስፈጻሚ አለው። የተደራጀ ኃይል ነው። ከማንም የፓርቲ አባል ነፃ የሆነ ሰው ኮሚቴ ይሆናል ከኛ።
በኦሮሚያ ክልል በሚገኙ አንዳንድ ዩኒቨርሲቲዎች ተከስቶ በነበረው የጸጥታ ስጋት ከደንቢ ዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው እየተጓዙ የነበሩ 8 ሴት ተማሪዎችና 6 ወንድ ተማሪዎች ከ6 ቀን በፊት እንደታገቱ ቅሬታቸውን ለአስራት የገለጹ የተማሪ ቤተሰቦች ተናገሩ። አስራት የታገቱ ቤተሰቦችን አነጋግሯል። ተከታትለን እንመለስ።
የሚማሩ የነበሩት ደምቢ ዶሎ ዩኒቨርሲቲ ነው። እስከ ሮብ ድረስ ያው ነበሩ እና ከዛም በኋላ የሆነ 5 ሰዓት ምናምን አካባቢ ደውለው አይ ታግተናል መምጣት አንችልም ነገር አሉ። ለመምጣት አስበው ነበረ። የት ጋር የታገታችሁ ስንላቸው አይ እኛ ያለንበትን ከተማውንም የትም አናውቅም፣ ግን ታግተን ያለን፣ ስለዚህ ሌላ ቦታ ላይ ባህር ዳር አካባቢ የታገቱ ልጆች አሉ። እነሱ ካልተለቀቁ አንለቃችሁም፣ እነሱ ከሞቱ ትሞታላችሁ የሚል ነገር ነው የሰነዘሩልን ነው የሚሉት። ከዛ ወዲህ ያው ደውለው አያውቁም። አንዳንዴ message ነገር ይጽፋሉ፣ ግን message ኡ ደግሞ እኛ ደህና ነን የሚል ነገር ነው። አካባቢ ቦታውን ጥቀሱልን ስንላቸው ቦታውን በታምር ምንም አናውቀውም፣ እንትን ምንልም ተደብቀን ነው፣ ስልክም የለን ተቀምጠናል ነው የሚሉት። አንድ ስልክ ነው የያዝነ ነገር ነው የሚሉት። በቃ ያለን መረጃ ይሄ ነው። አይ ከሱ የምንፈልገው እኛ የት እንዳሉ የት ጋር እንደደረሱ ልጆችን ማግኘት ብቻ ነው የምንጠብቀው እንጂ ሌላ ምን እናደርጋለን? Okay፣ አብረነን ያሉት ማለት የአንድ አካባቢ ልጆች ናቸው። ስምንት ነን ነው ያሉኝ። ስምንቶችም ሁሉ ሴቶች ናቸው የሚመስሉኝ እነሱ እንዳሉት። ሌላም ተማሪ ያለው ነው የሚሉኝ፣ ግን ሌላ ተማሪ ይኑር አይኑር እርግጠኛ አይደለሁም። ስምንት በመሆናቸው ግን በጣም ያው እርግጠኛ ነኝ።
ወደ 6 ቀን ሞልቷቸዋል። ከተነሱ ወደ በአንድ መኪና ሆኖ ስምንት ናቸው። ከዚያ በሁለተኛው መኪና ደግሞ ስድስት ነው የቀጠሉት። ከስድስት በኋላ በአጋጣሚ ባህር ዳር ላይ የሆነ ዩኒቨርሲቲ አካባቢ የሆነ እንትን አለ ብለው ነው መንገድ ዘግተው ያስገቧቸው። ስምንቶች ሴት ናቸው፣ ስድስቶች ደግሞ ወንድ ናቸው። አሁን ስድስተኛ ቀናቸው ነው። ምንም አይነት ፍንጭ የለም። Text ይልኩልናል። እኛ ያለነው የሆነ ሰዓት እንዲሁም በመንግስት እጅ አይነት ነገር ነው እንደ እንግርግር ነገር ይመስላል የ text ኡ አካሄድ ራሱ። አሁን ላይ ብዙም እንትን የለም ማለት በቃ ማወቅም አችልም ምን እንደሆነ ራሱ። ምግብ ይብሉ ውሃ ይጠጡ ምን ይበሉ የምታውቀው ነገር የለም። ድምፅ ራሱ መስማት አንችልም። ግን አንዴ ከ24 ሰዓት አንዴ ነው text የሚልኩልን። Text ኡን አንብበን ነው እኛም ሰላም እንደሆኑና ይህን ቦታ እንዳሉ ምናውቅ። የት ቦታ እንዳላችሁ ንገርን ብንልም መናገር አችልም። ቦታውን የማያውቁትም ያሉበትን ቦታ ብቻ አንድ ላይ እንዳሉና አዳራሽ እንደሆነ ብቻ ነው የምትነግረን። ከዚያ ውጭ ያው ሌላ ብዙም መረጃ የለንም። እንደ ቤተሰብ የምንፈልገው ልጆች በሰላም ብቻ ወይ ወደ ግቢ ይግቡ ወይም ደግሞ ወደ እኛ እንዲመጡልን ነው የምንፈልገው። ከዚያ በተረፈ እኛ ያው ለፖሊስ ጣቢያም አመልክተናል። ይሄ እኛ የሚመለከት ጉዳይ አይደለም፣ ፌዴራል የሚያመለከት ነገር ነው። በሽብር እንጠየቃለን። ይሄን ብናደርግ ነው ብዙ ጊዜ ጥያቄ አመልክተናል። ፖሊስ ጣቢያም እኛ በአካባቢያችን ባለ ፖሊስ ጣቢያ ያን ያክል አመርቂ መልስም የለም። ያው እግዚአብሔር እርዳችሁ ከመባባል ውጭ ሌላ ነገር ያደርጉልን ነገርም የለም።
የሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ ደቻሳ ጉርሙ ስለ ተማሪዎቹ መጥፋትና መታገት ብንጠይቃቸውም መረጃው እንደሌላቸው ተናግረዋል።
መረጃ ፈልጌ ነበር ልጠይቀዎት።
ምንድን ነው የፈለከው መረጃ?
እዚህ ከደምቢዶሎ ዩኒቨርሲቲ እየመጡ እያለ የታፈኑ ተማሪዎች አሉና ቤተሰቦቻቸው በተደጋጋሚ ቅሬታ እያቀረቡ ነው እና በሱ ጉዳይ ላይ
መረጃ የለኝም።
በዚህ ጉዳይ ላይ መረጃ የለዎትም?
የለኝም።
እሺ፣ አመሰግናለሁ።
አዎ፣ እኔም አመሰግናለሁ።
በሌላ በኩል ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁ መወሰኑን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ ደቻሳ ጉርሙ ለቢቢሲ እንደተናገሩት ዩኒቨርሲቲዎችን ወደ ሰላማዊ የመማር ማስተማር መመለስ የሚቻለው ጥበቃዎቹን ማጠናከር ሲቻል መሆኑ በመታመኑና ተቋማቱ የፌዴራል ተቋማት በመሆናቸው በፌዴራል ፖሊስ እንዲጠበቁ መወሰኑን ተናግረዋል። አቶ ደቻሳ አክለውም ከተማሪዎች ጋር በተደጋጋሚ በተደረገ ውይይት የቀረበው ቅሬታ የግቢው የጥበቃ አካላት ላይ መሆኑን በማንሳት በተጨማሪም ተማሪዎች ፌዴራል ፖሊስ በገለልተኛነት እያገለገሉን ነው በማለታቸው እዚህ ውሳኔ ላይ መደረሱን አብራርተዋል። በአንዳንድ ዩኒቨርሲቲዎች ተማሪዎች ዛቻ እንደሚደርስባቸው፣ የማስፈራሪያ ወረቀቶችም እንደሚለጠፉ መረጃው እንዳላቸው አቶ ደቻሳ ጉርሙ ለቢቢሲ አረጋግጠዋል። ለዚህም መፍትሄ ነው ያሉት የግቢዎቹ ጥበቃ እንዲጠናከር ማድረግ በመሆኑም በፌዴራል ፖሊስ ይጠበቁ መባሉን አቶ ደቻሳ ተናግረዋል። ተቋማቱን ወደ ሰላማዊ መማር ማስተማር ለመመለስ የየዩኒቨርሲቲዎቹ አስተዳደሮች የተለያዩ እርምጃዎችን እየወሰዱ ነው ያሉት አቶ ደቻሳም ዩኒቨርሲቲዎች የፌዴራል ተቋማት ስለሆኑ ጥበቃዎቻቸውንና ያለውን የጸጥታ ሁኔታ ለማጠናከር በፌዴራል ፖሊስ እንዲጠበቁ እያመቻቸን ነው ሲሉ ለቢቢሲ ተናግረዋል። ይህ መቼ ይሆናል የሚለውን ሲያብራሩም ጠንከር ያለ የጥበቃ ሁኔታ እንዲኖር በሚቀጥለው አንድ ሳምንት ውስጥ ፌዴራል ፖሊስ ይገባል ሲሉ አረጋግጠዋል። በአማራም ሆነ በኦሮሚያ ክልል የተለያዩ ዩኒቨርሲቲዎች ባለው የደህንነት ሁኔታ ስጋት የገባቸው ተማሪዎች ለቀው የሄዱ ተማሪዎች መኖራቸው ይታወቃል። ይህንንም አስመልክተው ሲናገሩ ከየክልሎቹ ጋር በመነጋገር ትራንስፖርት አመቻችተው ለመመለስ ግብረ ኃይል አቋቁመው እየሰሩም እንደሆነ ተናግረዋል። በዩኒቨርሲቲዎች ውስጥ በአንጻራዊነት ሰላማዊ የመማር ማስተማር ሂደት አለ የሚሉት አቶ ደቻሳም ክፍተት ሆኖ የሚታየው ለቀው የሄዱ ተማሪዎች ላይ መሆኑን ጠቅሰው ማካካሻ ትምህርት በመስጠት ያመለጣቸውን ለማስተማር ወደ መደበኛ የመማር ማስተማሩ ስርዓት እንዲገቡ ከክልሎች ጋር እየሰሩ መሆኑን አክለው ገልጸዋል። የጎንደር ከተማ ነዋሪዎች በዘንድሮ የትምህርት ዘመን ከመላው ሀገሪቱ የመጡ 5000 የጎንደር ዩኒቨርሲቲ ተማሪዎችን የቃል ኪዳን ልጅ አድርገው ተቀበሉ። ዘጋቢያችን አምደ ማርያም እዝራ ተከታትሎታል።
ህዳር 27 2012 ዓ.ም በጎንደር ዩኒቨርሲቲና በጎንደር ከተማ መስተዳደር ቅንጅት በይፋ በተጀመረው የቤተሰብ መርሃ ግብር ላይ መርሃ ግብሩ ተማሪዎች በዩኒቨርሲቲው በሚያሳልፏቸው ዓመታት የባይተዋርነት ስሜት እንዳይሰማቸው ታልሞ የተከናወነ መሆኑን በሥነ ስርዓቱ ላይ ተገልጿል። በዚህ መርሃ ግብር ላይ የሳይንስና ከፍተኛ ትምህርት ሚኒስተር የሆኑት ዶክተር ሂሩት ወልደ ማርያም የተገኙ ሲሆን የቤተሰብ ፕሮጀክቱ በሀገሪቱ በሚገኙ ዩኒቨርሲቲዎች መተግበር ያለበት አርአያ ተግባር ነው ብለዋል። ጎንደር ዩኒቨርሲቲ ይህን በጎ ተግባር ጀማሪ በመሆኑ ሊደነቅ ይገባል ነው ያሉት ሚኒስትሯ።
የጎንደር ዩኒቨርሲቲ ይህንን የቃል ኪዳን ትስስር በህዝቦች መሀል ማዘጋጀቱ የሚያስመሰግነው እና ይሄንን ተግባራዊ የሚያደርግ ነው። ይህ ፕሮጀክት እንደ መልካም ተሞክሮ ተወስዶ እና ተቀምሮ ተሻሽሎ አድጎ በሌሎች ዩኒቨርሲቲዎች እንዲስፋፋ ይደረጋል። በመጨረሻም ነገር ግን ጎንደር ዩኒቨርሲቲ ጀማሪነቱ ያው ሽልማት ያሰጠዋል ማለት ነው።
በክብር እንግድነት ከተገኙት ባለስልጣናት መካከል በአማራ ብሔራዊ ክልላዊ መንግስት በምክትል ርዕሰ መስተዳደርነት ማዕረግ የንግድና ኢንቨስትመንት ቢሮ ኃላፊ የሆኑት አቶ መላኩ አለበል ባለፉት ዓመታት የተሰበከው ጫፍ የወጣ ልዩነት በዩኒቨርሲቲዎች ላይ ያሳደረው ተጽዕኖ ቀላል አለመሆኑን ገልጸው ችግሩን ለመቅረፍ ጎንደር ዩኒቨርሲቲ ያደረገው የቤተሰብ ፕሮጀክት ሚናው የላቀ እንደሚሆን ተስፋቸውን ሰንቀዋል። ለዚህ በጎ ሀሳብም የክልሉ መንግስት ከዩኒቨርሲቲ ጎን እንደሚቆም ነው የተናገሩት።
ከአንድነታችን ይልቅ ልዩነታችን አጉልተንና አክረን አዲሱ ትውልድም በዚሁ አስተሳሰብ ተቃኝቶ ዋናዋን አገሩን እንዲሁም ብሔራዊ ክብሩን በመዘንጋት ለልዩነታችን ቅድሚያ የመስጠት አስተሳሰብ እንዲያጠቃው በመደረጉ ስለሚያፋቅረውና ስለሚያደጋግፈው ብሎም ጠንካራና በሁሉም መስክ ተወዳዳሪ በሚያደርገው ተግባር ላይ ከማተኮር ይልቅ ለሚያለያየው፣ ለሚያጋጨው፣ ለሚያከፋፍለው ተግባር ሲባዝን ይታያል። ከልዩነታችን በላይ ጫፍ የወጣ ልዩነት እንዲኖረን የተቀረጹ አስተሳሰቦችና ድርጊቶች በወለዱት ውስብስብ ችግር የሀገራችን የተለያዩ አካባቢዎች ሰላማቸው ሲደፈርስ፣ ወደ አለመረጋጋት ሲጓዙ፣ የሰው ሕይወት ሲጠፋ፣ ንብረት ሲወድም፣ ዜጎች ከቀያቸው ሲፈናቀሉ ከዚህም ከዚያም እየተመለከትን ነው። ይህ ክስተት በተለያዩ ደረጃዎች በሚገኙ የትምህርት ተቋማት በተለይም በዩኒቨርሲቲዎች ላይ ከቅርብ ጊዜ ወዲህ እየተፈጠረ ነው። በመሰረቱ የትምህርትና ስልጠና ተቋማት በተለይም ከፍተኛ የትምህርት ተቋማት የጥናትና ምርምር ማስፋፊያ፣ የሕግ፣ የፍትህና የዲሞክራሲ መበልጸጊያ፣ የምርታማነት፣ የስራ ወዳድነት፣ የልማትና አንድነት አስተሳሰብ መፍለቂያ እንዲሆኑ ይጠበቃል።
የከተማው ነዋሪዎች የተረከቧቸውን ልጆች በጎንደር ዩኒቨርሲቲ በሚያሳልፏቸው የትምህርት ዓመታት ልክ እንደ ልጆቻቸው እንደሚንከባከቧቸው ቃል የገቡ ሲሆን ዝምድናውም ዘላቂ እንደሚሆን የቃል ኪዳን ልጆችና ወላጆች ገልጸዋል። አዲስ ወላጅ ያገኙት ተማሪዎች ወላጅ በማግኘታቸው ምክንያት በትምህርታቸው ላይ በጎ ተጽዕኖ እንደሚፈጥርባቸው ተናግረው በጎንደር በተደረገላቸው አቀባበል የከተማዋን ነዋሪዎች አመስግነዋል።
አግኝቻለሁ። በጣም ደስ የሚል ነው በእውነቱ። ጎንደር ዩኒቨርሲቲ ያው የቃል ኪዳን ልጆች ብሎ እየሰጠ የኛ የበር ልጆች ማለት ነው። በጣም ደስታ ነው የተሰማን። ፕሮግራሙ ከመቀረጹ ጀምሮ ስንሰማው በጣም ፈቃደኞች ነበርን። ዛሬ ደግሞ እውን ሆኖ ስናገኘው ደስተኞች ነን። እንግዲህ የተቀበልኩትንም ልጅ ሄኖክ ተካ ይባላል። እሱንም እንግዲህ ያው እንደወለድኩት ልጅ ማለት ነው ተንከባክቤ ለቁም ነገር ለማድረስ ቃል ገብቻለሁ። ሲያጠፋ ቆንጥጬ፣ መዝናናት ሲፈልገው አዝናንቼ፣ ያው እንደ ልጅ ሆኖ የቸገረውንም እሱም አወያይቶኝ፣ ያው ትልቁ ነገር መወያየት ነው። በቤተሰባችን ደግሞ ነፃነት አለ። ይሄን ነፃነትም ተጠቅሞ እርግጠኛ ነኝ ጥሩ ልጅ ሆኖ ያድጋል ብዬ እገምታለሁኝ።
ስሜ ሄኖክ ተካ እባላለሁ። የመጣሁት ከደቡብ ክልል ከጉራጌ ዞን ነው። ያው አሪፍ ነው። እንደ ቤተሰብ ማግኘቴ በትምህርቴ ላይ እንድበረታ፣ የቸገረኝ ነገር ከእሱ ጋር በእውቀት በምን ነገር ተጠያይቀን እንድረዳ ያስችለኛል። በትምህርቴም ጠንካራ እንድንሆን ያው ከቤተሰብ እንዳለ ስለሚሰማ ምንም ነገር የስነ ልቦና ምንም ችግር ሳይገጥምህ ደስተኛ እንድትሆንና በትምህርት እንድትጠነክር ያደርጋል ማለት ነው።
ኑርሴን ጣር እባላለሁ። የጎንደር ነዋሪ ነኝ። እዚህ ቀበሌ ነው። ያው ሃይማኖት፣ ዘር፣ እንትን ጎሳ ሳንለይ ሁሉንም ባንድ እንደ ልጅ አድርገን ያው በዓል ሲደርስ፣ አንዳንድ ችግር ሲደርስበት ያው እንደ ማንኛውም ቤተሰብ ሆነን ልጁን መንከባከብ ነው።
ባለው ጊዜ በትርፍ ጊዜው እንደ ልጅ እየሆነ ማንኛውም ልጅ ወደ ወላጁ መጥቶ እረፍት እንደሚያደርገው መጥቶ እረፍት እንዲያደርግ፣ ባህሉን ወጉን እንዲለምድ አደርገዋለሁ። በቅርብ እንደ ወላጅ ሁኜ እከታተለዋለሁ።
የጎንደር ዩኒቨርሲቲ የሰላም ዩኒቨርሲቲ መሆኑን የገለጹት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ከሁሉም አካባቢ የመጡ ተማሪዎች ዩኒቨርሲቲው አገርና ወገን እንዲጠቅሙ አድርገውም በእውቀትና በስነ ምግባር አንጾ ለማውጣት የሚያደርገውን ጥረት አጠናክሮ እንደሚቀጥል ተናግረው የተማሪ ወላጆች የጎንደር ዩኒቨርሲቲንና የጎንደርን ሕዝብ አምነው ልጆቻቸውን ሲልኩ እኛም እንደ ልጆቻችን ተንከባክበን መያዝ እንዳለብን እናምናለን ያሉት ዶክተር አስራት፣
ጎንደር ዩኒቨርሲቲ የሰላም ዩኒቨርሲቲ ነው። ዩኒቨርሲቲያችን ከሁሉም የሀገራችን አካባቢዎች የሚመጡ የኢትዮጵያ ልጆችንና ሀገርና ወገን እንዲጠቅሙ አድርጎ በእውቀትና በስነ ምግባር አንጾ ለመውጣት የሚያደርገውን ጥረት ከምንጊዜውም በተሻለ መልኩ አጠናክሮ ይሰራል። የተማሪዎቻችን ወላጆች የጎንደርና ዩኒቨርሲቲያችንን አምነው ልጆቻቸውን ሲልኩ እኛም የተቀበልናቸውን ልጆችን እንደ ልጆቻችን አይተንና ተንከባክበን መያዝ እንዳለብን በጽኑ እናምናለን። ዩኒቨርሲቲያችን ያስጀመረው ልዩ መርሃ ግብር ዓላማም ይህ ነው። በዚህ መርሃ ግብር ከተለያዩ የሀገራችን ክፍሎች የመጡ 5000 ተማሪዎችን የጎንደር ቆይታቸው ከትውልድ ቀያቸው አይነት ስሜት እንዲሰማቸው፣ የጸጥታ ስጋት እንዳያድርባቸው፣ የተቻለውን የቤተ ዘመድ ድጋፍ እንዲያገኙና ሰላማዊ የመማር ማስተማር ሂደት እንዲዳብር በማድረግ የትምህርት ጥራትን ለማሻሻል አቅደናል። ተማሪዎቻችን በክፍል ውስጥ ከሚያገኙት እውቀትና ክህሎት በተጨማሪ የሁለትዮሽ የባህል ልውውጥ ያዳብራል። ተማሪዎቻችን እውነተኛውን የአማራ ባህል፣ ታሪክ፣ እሴትና ስነ ልቦና እንዲያውቁ፣ የጎንደር ነዋሪዎችም ተማሪዎቻችን የመጡበትን ሕዝብ ባህልና ታሪክ እንዲተዋወቁ እድል ይፈጥራል። በዚህም የህዝብ ለህዝብ ግንኙነቱ ይበልጥ ይጠናከራል።
በተጨማሪም የዩኒቨርሲቲው ፕሬዝዳንት የቃል ኪዳን ልጆቻቸውን ለተቀበሉ የጎንደር ከተማ ሕዝብና ለተለያዩ አካላት ምስጋና አቅርበዋል።
የቃል ኪዳን ልጆች እንድትይዙ ጥሪ ስናቀርብላችሁ ጥሪያችን ያለማመንታት ለተቀበላችሁ የታሪካዊቷ የጎንደር ከተማ ነዋሪዎች፣ የእምነት ተቋማት፣ በጎ አድራጎት ማህበራት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች መሪዎችና የዩኒቨርሲቲያችን ማህበረሰብ አባላት እጅግ አድርጌ አመሰግናለሁ።
ከ20 ዓመታት በላይ በይዞታነት ስትጠቀምበት የነበረ የቀብር ቦታ የፍርድ ቤት እግድን በጣሰ መልኩ ህገወጥ የመሬት ወረራ እየተካሄደበት መሆኑን የየረር ጎሮ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን አስታወቀች። ቤተ ክርስቲያኗ ከሌሎች ሶስት አጥቢያ ቤተ ክርስቲያናት ጋር በመሆን ከ1993 ዓ.ም ጀምሮ በጋራ ይጠቀሙበት የነበረ የጥምቀተ ባህር ቦታም በህገወጥ መልኩ ታጥሮ ቤት እየተሰራበት መሆኑን ገልጻለች። ጉዳዩን በህግ ለመፍታት ጥረት ቢያደርጉም እልባት ሊያገኙ እንዳልቻሉ የቤተ ክርስቲያኗ አባቶች ጨምረው ገልጸዋል። ተመልካቾቻችን፣ አሁን የምገኘው ጎሮ ገብርኤል ቤተክርስቲያን ፊት ለፊት ነው። እዚህ የተገኘሁበት ዋነኛው ምክንያት ደግሞ ቤተክርስቲያኗ ከ20 ዓመታት በላይ በይዞታነት ስትጠቀምበት የነበረ የስርዓተ ቀብር ቦታና እንዲሁም ደግሞ ሶስት አጥቢያ ቤተክርስቲያናት በጋራ ሲጠቀሙበት የነበረ የጥምቀተ ባህር በህገወጥ የቤቶች ወረራ አማካኝነት ቤቶች እየተሰሩበት እንዲሁም ደግሞ ቤተክርስቲያኗም መሬቷን ንብረቷን እያጣች ነው በሚል ቤተክርስቲያኗ ቅሬታ ማቅረቧን ተከትሎ ጉዳዩን ለመመልከት ነው። እንግዲህ የቤተክርስቲያኗ አባቶች ስለተፈጠረው ጉዳይ አነጋግረናቸዋል።
ቤተክርስቲያኗ ከ20 ዓመት በፊት የያዘችውን ቦታ ላይ ይገባኛል፣ የኔ ነው ይህ ቢባል የወረራ ተካሂዶባታል። በመቃብር ቦታ በዚህ በሰሜን በኩል ያለው ቦታ ላይ ፍርድ ቤትን ጥሰው ይሄ ሲሆን የወረዳ 19 ማነው 9 የቦሌ ክፍለ ከተማ ከጎናቸው ነው። የቤተ ክርስቲያኗን አቤቱታ የቤተ ክርስቲያኗን ችግር ሊፈታ ፈቃደኛ አልሆነም። ስለዚህ ችግር እንዲፈታ በተደጋጋሚ ብናመለክትም ስላልፈታ ይሄ ነገር እንዲፈጠር ነገሩ ሆኗል። ስለዚህ እኛ የፍርድ ቤት እግድ ክስ የመሰረትንበት ለወረዳ 9ም ለቦሌ ክፍለ ከተማም ለመንግስትም ለሚመለከተው አካል ሁሉ እያስፈረም የሰጠን ነው ደብዳቤ ስላለ ቤተ ክርስቲያኗ በሰላምና በሰላም ብቻ ቤተክርስቲያኗ ጉዳይ ይፈታ የሚል አቋም ነው ያላት። ይሄንኑ ስናራምድ ቆይተናል። ሌላው የጥምቀተ ባህር የሶስቱም አድባራት የሚያድሩበት የጥምቀተ ባህር ከተነጠቀ 8 ወር በላይ አልፎታል። ስለዚህ ይሄንንም ጥያቄ ስንጠይቅ ዝም በሉ ነው የምንባለው፣ አይመለከታችሁ ነው የምንባለው። የገበሬ ልጆች ናቸው እንዲህ የሚያደርጉት ይሉናል። በኢትዮጵያ ሀገራችን መቼም ከ90% በላይ ከገበሬ ያልተወለደ ሰው አይኖርም። የዶክተር ልጅ ጥቂት ነው። የፕሮፌሰር ልጆች ጥቂቶች ይሆናሉ። የሉም ማለት ስለማይቻል ማለት ነው። ስለዚህ የገበሬ ልጆች ናቸው አይደሉም፣ አልካድንም እኛ ናቸው ይሆናሉ። ለዚህ ቤተክርስቲያን መብቷ ይከበር እያልን ያለ ነውና ያለው ችግር ይሄን ይመስላል። በጥምቀተ ባህር የሶስቱም አድባራት ጥምቀተ ባህር ተነጥቀናል። ፓትርያርኩም በተደጋጋሚ ጽፈዋል። ለሚመለከተውም ተጽፏል። ሀገረ ስብከቱም ጽፏል። በህገ ወጥነት ነው እየተያዘ ያለው።
ነገሩን ግን ሊፈጥረው እየቻለ ያለው ምንድን ነው ቢባል ክፍለ ከተማውና ወረዳው በምን እንደሚተሳሰሩ አይታወቅም እና ጊዜን ተገን በማድረግ በቀጥታ በጣም ቤተክርስቲያንን ጥቃት ነው፣ ዘመቻ ነው እየተፈጸመባት። ቤተክርስቲያን ላይ ከፍተኛ ችግር እየፈጠሩ ነው። ለወረዳው ቢያንስ ከአንድም እስከ 7 8 ደብዳቤ አቤቱታ አቅርበናል። እኛ በሰላምና በሰላም ብቻ እንዲፈታ ነው የምንፈልገው። ህዝብ አመጽ እንዲፈጥር፣ ህዝብ እንዲነሳ፣ ህዝበ ክርስቲያኑን ለመቀስቀስ የተደረገ ሴራ አንድም ነገር የለም። እኛ እያደረገን ነው በሰላምና በሰላም እንዲፈታ ደብዳቤ እናስገባለን። ለደብዳቤው መልስ አንድ ቀንም ተሰጥቶ አይታወቅም። ግለሰቦች ይገባናል ካሉ በፍርድ ቤት መጥሪያ መጥቷል። የፍርድ ቤቱን ትዕዛዝ አክብረው ፍርድ ቤት ቀርበው ለቤተ ክርስቲያኗ ሊወሰን ይችላል፣ ለነሱ ሊወሰን ይችላል። ያ የህግ ሁኔታ ነው የሚሆነው። ወደ ህግ አስተላልፈናል። እኛ በህግና በህግ ነው የምንመራው። ስለዚህ የህግ ጥያቄያችን ይከበር በሚባል ሰዓት በትላንትና ሰዓት ምንድነው የተፈጠረው? የራሳቸው መሐንዲስ በማስመደብ ቀጥታ ሲለኩን ያገኘናቸው ቢያንስ ወደ ሲለኩ ሰራተኛው ተሰብስቦ አስቁሟቸዋል። አባታችን በህግ አምላክ ብለው አስቁመዋል በስነ ስርዓት። ከዚያ በኋላ ደብዳቤ ለክፍለ ከተማው ጽፈናል፣ አስረድተናል። ያንንም ዛሬ ክትትል ሲደረግ ነው ይሄ ጉዳዩ የተፈጸመው። እንደገና እግድ ማስከበር እየቻሉ ደርሷቸው ወረዳውም ሁሉም በአጠቃላይ የጸጥታ ክፍሎች ደርሷቸው እያለ ይሄ ድርጊት መፈጸሙ በጣም ያሳዝናል። እኛ ህግ ይከበር ነው ያለው እንጂ ሌላ ችግር ይፈጠር አላልንም። ከዚህ በተጨማሪም አሁን በ1993 ዓመተ ምህረት ጀምሮ ከ18 ዓመት በላይ የጥምቀት ማደሪያ የሶስቱም አብያተ ክርስቲያናት ሲጠቀሙበት የነበረው የጥምቀት ባህሪ ዛሬ ባህር ለግለሰቦች ተሰጥቶ ለፖሊስ ኮሚኒቲ ቢሮ ተደርጓል። ግለሰቦች ቤት ሰርተውበታል፣ ታጥሯል። ይሄ በአካል ማየት ይቻላል፣ ማረጋገጥ ይቻላል። ዘንድሮ 2012 ዓመት የምናሳድርበት ራሱ ምንም ስለሌለ ጥያቄያችንን አሁንም ለወረዳው አቅርበናል፣ ለክፍለ ከተማው አቅርበናል፣ ለአዲስ አበባ መሬት የሚመለከተው አካልም አቅርበናል፣ ለቅዱስ ፓትርያርኩንም አቅርበናል፣ ለሁሉም አቅርበን እንግዲህ መፍትሄ እያፈላለግንና መፍትሄውን እየተጠባበቅን ያለ ነው።
ተመልካቾቻችን ጉዳዩን ይዘን ቀረጻውን ባካሄድንበት ህዳር 26 ቀን 2012 ዓ.ም ወደ ቦሌ ክፍለ ከተማ ወረዳ 9 አስተዳደር ብናቀናም ለጉዳዩ ምላሽና ማብራሪያ የሚሰጠንን አካል በስፍራው ማግኘት አልቻልንም። ስልክ በመደወል ስለ ጉዳዩ ካስረዳናቸው በኋላም በሌላ ቀን እንደምንገናኝ ቀጠሮ ሰጥተውን በተባለው ቀን ብንደውልም ስብሰባ ላይ ነን በማለት ምላሽ ሊሰጡን አልቻሉም። አራት ያህል ቀናትን በመጠበቅ ማብራሪያ እንዲሰጡን በስልክ ተደጋጋሚ ሙከራ ያደረግን ቢሆንም ሊሳካልን አልቻለም። ሆኖም በጉዳዩ ላይ ምላሽ አለኝ የሚል አካል ካለ ግን በቀጣይ ዘገባዎቻችን አካተን የምናቀርብ ይሆናል። የአማራ ወጣቶች ማህበር በጎንቻ ሲሶ እነሴ ወረዳ ምስረታውን አካሄደ። ህዳር 28 ቀን 2012 ዓ.ም በግንደወይን ከተማ በተደረገው የማህበሩ ምስረታ ጥሪ የተደረገላቸው እንግዶች ተገኝተው ነበር። ዘጋቢያችን ያለለት ወንድዬ ተከታትሎታል።
የአማራ ወጣቶች ማህበር በጎንቻ ከዚህ ሰዓት ጀምሮ በአማራ ሕልውና ጉዳይ ላይ ያለምንም ማመንታትና ወደኋላ ማፈግፈግ ከማንኛውም የፖለቲካ ወገንተኝነት እና ተጽዕኖ ነፃ ሆኖ በሂደታቸው ውስጥ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውንና ሕይወታቸውን የገበሩትን የትናንቱን ጨለማ ሳይሆን የነገውን ብርሃን ታሳቢ አድርገው በአጥንታቸውና በደማቸው ባቆዩን ባስረከቡን ጀግኖቻችን ስም የአማራን ሕዝብ ሁለንተናዊ ጥያቄዎች ተመልሰው በኢኮኖሚ፣ በፖለቲካ እና በማህበራዊ ሕይወቱ ጠንካራ የሆነ፣ በባህሉ በወጉና እሴቱን ጠብቆ የሚኖር፣ ስነ ልቦናው ጠንካራ የሆነ አማራን ለመፍጠር ከሌሎች የአማራ ወጣቶች ማህበር፣ ከሌሎች የአማራ ሲቪክ አደረጃጀቶችና ከሁሉም የአማራ ሕዝብ ጋር አንድ በመሆን ሳንገፋፋና አንዱ ለመፍትሄ ሌላው ለችግር ዘማች ሳንሆን፣ አንዱ አልቃሽና ሌላኛው ደጋሽ ሳንሆን ወደኋላ የሚጎትቱንን ተስፋ አስቆራጭና አስቆዛሚ ነገሮች እየዋጣን ወደፊት ለመፈንጠር ጠንካራ አቋም ይዘን ቃል እየገባን ሁሉም የጎንቻ ወጣትና ሁሉም ማህበረሰብ ከጎናችን እንዲቆም በጎንቻ አማራ ወጣቶች ማህበር ስም ጥሪዬን እያስተላለፍኩ ዝግጅታችን በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ።
በተሳሳተ ትርክት የአማራ ሕዝብ ለዘመናት ዋጋ ሲከፍል ቆይቷል። ያሳለፍነው ዋጋ የከፈልነው ዋጋ እንዲህ በቀላሉ የምንገልጸው አይደለም። ዘርዝረንም አንጨርሰውም። ያንን በደል የተከፈለው ዋጋ በትግል ለማሸነፍ የአማራ ወጣቶች፣ የአማራ አባቶች፣ የአማራ እናቶች ሲታገሉ ቆይተዋል። በዚህ መሰረትም ትግላቸው ፍሬ አፍርቶ ዛሬ እነሆ በነፃነት ለመደራጀት ደረስንበት ቀን ላይ ደርሰናልና እንኳን ደስ አላችሁ። ስለዚህ አሁንም ትግሉ አልተቋጨም። ጀመርነው እንጂ አላለቀም። ገና ብዙ የሚጠብቀን ነገር አለ። በውስጣችን መፈታት የሚገባቸው ችግሮች አሉ። እሱን መፍታት ይጠይቀናል። ሰላም ያስፈልገናል። እንደ አማራ ልማት ያስፈልገናል። ዴሞክራሲ ያስፈልገናል። እነዚህ ሁሉ በትግል እንፈታቸዋለን በጋራ ሁነን። አሁን የትግሉ ዋና መሳሪያ ሊሆን የሚችለው አደረጃጀት ነው። የአማራ ሕዝብ በአንድ መቆም አለበት። በጋራ መቆም አለበት። በጋራ ከቆምን እንኳን ለራሳችን ለሀገራችን ለአፍሪካም እንተርፋለን። የዚህ ማሳያው ደግሞ አሁን የሚካሄደው የወጣቶች አደረጃጀት የወጣቶች ማህበር ነው። ይህ ማህበር ነፃ የሆነ ከማንኛውም የፖለቲካ ወገንተኝነት ነፃ የሆነ ማህበር ያሉ የፖለቲካ ፓርቲዎችን የሚገራ ሚዛን ሆኖ የሚሰራ የሚያስታርቅ የሚመራን ማህበር ሆኖ እንዲቀጥል እንፈልጋለን። ካልተደራጀን በጋራ ካልቆምን የሚሆን ነገር ስለሌለ፣ ስለዚህ ይህም ማህበር በሚገባ እንደ አስተዳደር ምክር ቤት ሚዛናዊ ሆኖ ከቀጠለ፣ ከሁሉም ነፃ ሆኖ ከቀጠለ፣ ለአካባቢያችን ሰላምና ልማት የቆመ ከሆነ እናንተ ብላችሁ ሳይሆን እኛ ግርግራችሁን እየተከተልን የምናግዝበት የምንደግፍበትና ከእናንተ ጎን የምንቆምበት ሁኔታ እንፈጥራለን። ይህንም ቃል ለመግባት እፈልጋለሁ። ስለዚህ አሁንም የጎንቻ ወጣት አያሳፍርም። የጀግና ልጅ ነው። ከጀግና መሬት የተፈጠረ ነው። ትናንትና ጎንቻ ባለፈው ስርዓትም ቢሆን የታገለ ጣሊያንን ያንበደበደ ቶራ ሜዳ ላይ አተለለ ላይ የዘረረ የህዝብ ልጆች ነን። አሁንም ለሰላሙ ለልማቱ ከዚህ በላይ እንደምንሰራ እርግጠኛ ነኝ። በድጋሚ እንኳን ደስ አላችሁ። መልካም ምስረታ ይሁን። አመሰግናለሁ።
የአማራን አደረጃጀት በአሁኑ ሰዓት ላይ የተለያዩ ቦታዎችን እንሰማለን። የአማራ ወጣት ማህበር በየቦታው ሲቋቋም አይ ይሄ የተለየ ተልዕኮ አለው፣ ይሄ ምናምን አስፈጻሚ ነው፣ አንዳንዱ ደግሞ የአብን እንትን ነው ምንድን ነው የአብን አስፈጻሚ ናቸው፣ አንዳንዶቹ ደግሞ አያስፈልጉም ይላሉ። ይህን የሚሉበት ግማሾቹ አሁን በተለይ አሁን ላይ የሰማሁት እዚህ የወረዳ አስተዳዳሪ ከምንም በላይ እንግዲህ ከኛ ጋር ናቸው። እናንተ ስለኛ የምትከፍሉትን ይህን በማለታችሁ ለምን ይህን አላችሁ? ለምን እንደዚህ አብራችሁ ሆናችሁ? ለምን ወጣቱን ሰበሰባችሁ? ለምን ፈቀዳችሁና መሰል ነገሮች ልትባሉ ትችላላችሁ በግምገማ። እኛ የምናነግሰውን ግን ማንም አያወርደውም። በራሱ የመጣው ግን በራሱ ሲሸኝ አይታችኋልና ከምንም በላይ ከጎናችሁ እንሆናለን። በአንጻሩ ደግሞ እስካሁን ድረስ እኔ ብዙ ቦታዎችን የማየት አጋጣሚ ያለኝ በዚሁም በትግሉም በተለያየ ነገር ስለምዞር እዚሁ ጎጃም ውስጥ ወያኔ መውደቁን ያልሰማም አመራር አለ። እውነት። ስለዚህ ሁሉም አደረጃጀቶች በየመስኩ ይቀጥላሉ። አማራ ሲደራጅ ያሸንፋል። ለዚህ ደግሞ ብቸኛው ምን መሆን መደራጀት።
ዛሬ ያየኋቸው ነገሮች ሁሉ በጣም የሚያስደስቱ ነገሮች ናቸው። መነቃቃቱ፣ እዚህ ሙዚቃና ትርኢቱን ያቀረቡልን ልጆች ነፃነታቸው፣ የተፈጥሮ ችሎታቸው በጣም የሚደንቅ ነገር ነው በእውነት። እና ይህንን ቁጭት፣ ይህንን እልህ፣ ይህንን ፍላጎት ወደ ድርጅት መቀየርና ወደ ረጋ ተከታታይነት ያለው የትግል አቅጣጫ መቀየር አለበት። የአንድ ሰሞን ሆይሆይታ ግርግርና ሞቅታ መሆን የለበትም። ጥያቄዎቹ ብዙ ናቸው። የተሰራው ደባ ያነሰ እንደሆነ ለ50 ዓመት ከዛም ከፍ ያለ እንደው ጣሊያን ዘርቶት ከሄደ ወደ 100 ዓመት የሚጠጋ ጊዜ ነው። ስለዚህ ይሄንን 100 ዓመት የተሸረበ የተንኮል ሴራ ለመበጣጠስ በአንድ ወቅት በፉከራና በሽለላ የሚሆን ነገር አይደለም። አጼ ምኒልክ የአፍሪካ አባቱ ነው። የጥቁር ሰው ልጆች ሁሉ አባት የሆኑና በዓለም ላይ ደማቅ ታሪክ የጻፉና እኛንም የሚያኮሩ ሰው አካባቢያቸው ተፈጥሮ ሀብቱ በእጅጉ የተራቆተና ኋላ ቀር ነው። የአጼ ፋሲል ግንብ ዙሪያም እንዲሁ ከጭቃ የተሰሩ ቤቶች ነው ያሉት። ስለዚህ እኛ ከአባቶቻችን 100 ዓመት በተሰራው ስራ ተነጥለናል። የጣሊያንን ስራ እና ተንኮል ተቀብለው ይህን ሀገር ያፈረሱትና አሁን ያለንበት ደረጃ ላይ ያደረሱት ተራ ኩታራዎች ናቸው። እነ ዋለልኝ ያንን ታሪክ አስተጋብተው ሲጽፉና ያንን የክደት ነገር ሲጽፉ የ23 የ24 ዓመት ልጆች ናቸው፣ ምንም የማያውቁ። እነ መለስ ዜናዊ ይህን ነገር ይዘው ጫካ ሲገቡ የ19 ዓመት ልጆች ናቸው። እናንተ ደግሞ በዚህ የመረጃ ዘመን ትላልቅ ታሪክ ያላችሁ፣ እውነት ያላችሁ፣ ሊያሳድግ የሚችል በዓይናችሁ የምታዩት በታሪክ የምትማሩት ትላልቅ ታሪክ ያላችሁ ልጆች ይህንን ነገር ለመለወጥ ብዙ መሰረታዊ የሆነ ሀብትና ሙሉ ልብነት የሚሰጥ ነገር ስላላችሁ ትልቅ ኃላፊነት አለባችሁና ይህንን ትግል ስትጀምሩ ትልቅ ወደ ተራራ የመሄድ ትልቅ ልብ፣ ትልቅ ሀሳብ፣ ትልቅ ስራ፣ ነገር ግን የሚያኮራና የሚቻል እነሱ ከእናንተ ባነሰ እድሜና ምንም በማያውቁበት ከዛም ደግሞ የተውሶና የክደት ሀሳብ ይዘው ተነስተው ይህን ሁሉ ጥፋት ሲያደርሱ እናንተ እውነት ይዛችሁ ለመልካም ነገር ተነስታችሁ የአባቶቻችሁ አደራ እያላችሁ የምታዩት ታሪክና የምትዳስሱት እውነት እያለ ይህንን እንደምትችሉ አጀማመራችሁም ያሳያል። ይህንንም ወደ እውነት እንደምትቀይሩት አልጠራጠርም።
የአማራ ብድርና ቁጠባ ተቋም አበቁተ ወደ ባንክ ሊያድግ መሆኑ ተነገረ። የቁጠባ ተቋሙ ግብረሰናይ ድርጅት አቋቁሞ ማህበራዊ ግልጋሎት ሊሰጥ መሆኑም ተገልጿል። ለ25 ዓመታት በዘለቀው አገልግሎቱ 8.5 ሚሊዮን ደንበኞችን እንዳፈራ የተነገረለት የአማራ ብድርና ቁጠባ ተቋም በተለይም በአነስተኛ ተበዳሪዎችና ቆጣቢዎች ዘንድ ቀዳሚ የገንዘብ ፍሰት ማዕከል መሆኑ ተጠቁሟል። በኩር ጋዜጣ እንደዘገበው አብቁተ ባንክ ሆኖ በቅርብ ጊዜ ይመጣል። በዚህም ለአማራ ክልልና ለሀገሪቱ ኢኮኖሚ ተጨማሪ ጉልበት እንደሚሆን ነው የተገለጸው። አብቁተ ለገጠሩና አነስተኛ ገንዘብ ላለው የብድርና የቁጠባ አማራጭ ሆኖ ሲቀጥል፣ ባንኩ ደግሞ ለትላልቅ ፕሮጀክቶች የንግድ ማዕከል ይሆናል ተብሏል። ተደራሽነቱን በማስፋትም በመላው ኢትዮጵያ የገንዘብ ተቋሙና ባንኩ ተመጋጋቢ ሆነው ለሕዝቡ የኢኮኖሚ ምንጭ ይሆናሉ መባሉን ጋዜጣው ጽፏል። አብቁተ ጠቅላላ ሀብቱም ከ35 ቢሊዮን ብር በላይ መድረሱ ተመላክቷል። የቁጠባ ተቋሙ ወደ ባንክ ሲያድግ ለሚያደርገው ሽግግርም በአዲስ አበባ ባለ 38 ፎቅ መንትያ ህንፃ እየገነባ መሆኑ ታውቋል። አብቁተ ለአምራቾች፣ ለግንባታው፣ ለአገልግሎት ዘርፎች ብድር የሚሰጥ ሆኖም በተለይ ለአምራቹ ዘርፍ ትኩረት እንደሚሰጥ ተጠቁሟል። አብቁተ አነስተኛ የገንዘብ አገልግሎቶችን ለመስጠት የተቋቋመም የፋይናንስ ተቋም ሲሆን ተቋሙ የተቋቋመው በብሔራዊ ባንክ አገልግሎት በአዋጅ ቁጥር 40 መሰረት መስከረም 1987 ዓ.ም መሆኑም ይታወቃል። በመጨረሻም ወቅቱን ካልጠበቀ ዝናብ ሰብላቸውን ለመከላከል በኮምባይነር እያሳጨዱ መሆናቸውን የባሶ ሊበን ወረዳ አርሶ አደሮች ተናገሩ። ስንዴያቸውን በኮምባይነር ሲያሳጭዱ ያገኘናቸው የልምጭም ቀበሌ አርሶ አደሮች ምርታቸውን በኮምባይነር ማሳጨዳቸው ጊዜያቸውንና ጉልበታቸውን በመቆጠብ ምርቱን ወቅቱን ካልጠበቀ ዝናብ እየተከላከሉ መሆኑን ገልጸዋል።
ኮምባይነር በሰዓቱ አለመቅረቡ ነው እንጂ ይሄ ነው ውጤታማ፣ ይሄ ነው። ለሰው ለደካማ ሰው፣ ለስንት እንደዚህ ለደባተለ ሰው ይሄ ኮምባይነር ነው የሚበልጥ። በጣም እንደውም በኮምባይነር ማሳጨድ በጣም ደስ ይላል። ምን አንደኛ ወዝን ተዝናቡ ትዕግስት ዝናብ ይሄ አጉል ዝናብ የመጣ ዝናብ ያጨርነውንም አበሳብሶብናል። አሁን ምንም የምናስበው የለም፣ በቅሏል። ግን አሁን በዚህ ተታጨደ ይኸው ዛሬ ገባ ማለት ነው። በቃ አንደኛ ለስራ ምናምን ይቀንሳል። በቃ ምናምን አለ ዝናብ መጥቶት ይበላሻል። እንደውም አዎ ዘንድሮ አብዛኛው እንደውም በኮምባይነር ለማሳጨድ እንደው ተሰስቶ ነው እንጂ ዝናቡ እንደዚህ ቢሆን ቢያስብ ገበሬ በጣም እንትን ብሎ ነበር እና ለከብት ገለባ ለምን እያለ ሞክሮ ነበር። ይኸው አሁን በቀለ በቃ እንደው ተበላሸብን። እኔ አሁን ቀላል ናት መሬት አትሞላም፣ 6 ኩንታል ነው ያገኘው። አይ ዘንድሮ በጣም ቀንሷል። ቀደም አምና ላይ ግን ጥሩ ነበር።
ጥቅሙ ይኸው ዝናብ ስለሆነ ዘንድሮ በቀለብን እንጂ ጥቅሙ ሸጋ የተሻለ ነው። በአንድ ሰው ጉልበት 200 ነው የምንከፍል የሰራተኛ ከፍለን ስናሳጭድ ማለት ነው። አሁን ያ ሁላ አርፈን ይኸው በአንድ ሰዓት ይኸው በአንድ ግማሽ ሰዓት ባልሞላ ይኸው ሸጋ ምርት አግኝቻለሁ። ይሄ ትልቅ ልዩነት ነው ያየንበት። ቤትን ሆነ ዳሪን ሆን ምሳና በስል ውሃን ጠልቅ አሰስነን የነበረው ሁላ ያንን አሁን አርፈናል። ብርቱ እንዲሁ ትልቅ ትልቅ ገደፋ ትልቅ እርዳታ ነው ያየንበት። የምርቱ ጥራት ይኸው የዝናቡ አኳያ ነው እንጂ ሸጋ ነው። አምናም ራሱ በዚህ ነው የተጠቀምነ ሸጋ ነው። የዘንድሮ ይኸው ዝናቡ ነው ትንሽ እንትን ያለብን እንጂ ሸጋ ነው፣ ሸጋ ነው። አይታመም። አሁን ደህነኛ ነው።
ምርቱን ወቅቱን ካልጠበቀ ዝናብ ለመጠበቅ ሁሉም አርሶ አደር ከኮምባይነሮች በተጨማሪ የቤተሰቡን ጉልበት አሟጦ መጠቀም እንደሚገባው የባሶ ሊበን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ማስተዋል አንማው ተናግረዋል።
በበጀት ዓመቱ በ2011 ለ2012 ምርት ዘመን ወደ 46612 ሄክታር አካባቢ በተለያዩ ሰብሎች ተሸፍኗል። ያው በዋናነት በወረዳችን የስንዴ commodity ከሚጠቀሙ ወረዳዎች አንዱና የመጀመሪያው ወረዳ ነው። ከዚህ ውስጥ ያው ወደ 16350 ሄክታር አካባቢ በስንዴ የተሸፈነ መሬት ነው ያለው። ይህንን ምርት ለመውቃትና ለመሰብሰብ እስካሁን ድረስ በተለያዩ ነጋዴዎች በተለይ ከወረዳችን ካሉት ባለሀብቶች የአሰስ የዱቄት ፋብሪካ አንድ ኮምባይነር፣ የጎዛምን ዩኒየን አንድ ኮምባይነር እና የቡሬ እርሻ መካናይዜሽን ከሱ አራት ኮምባይነር እና ከግል ባለሀብቶች የተለያዩ በድምሩ ወደ 16 አካባቢ እስካሁን ድረስ ኮምባይነሮች ገብተው በመውቃትና በመሰብሰብ ላይ ነው ያሉት። በእነዚህ ኮምባይነሮች የተሰበሰበው ያው እስካሁን ድረስ ወደ 1651 ሄክታር አካባቢ የተሰበሰበ ነው በዚህ በኮምባይነር። ከዚህ ውስጥ በተለይ በምርት ወደ 6262368 ኩንታል አካባቢ የስንዴ ምርት የተመረተበት አግባብ ነው ያለው። ይኸው በጣም በርካታ አርሶ አደሮች በዚህ ኮምባይነር የተሳተፉ ሲሆኑ ወደ 5028 አካባቢ አርሶ አደሮች የተሳተፉ ናቸው። ከዚህ ውስጥ 44ቱ ሴቶች ናቸው እስካሁን ድረስ የተሳተፉት። በርካታው መሬት የተሸፈነ በስንዴ ነው። አንድ በሁለተኛ ደረጃ ወቅቱን ያልጠበቀ ዝናብ እየዘነበ ነው። ከዚህ አንጻር አንደኛ ጊዜ የሚሰጠው አይደለም እና ካለውም ሽፋን አንጻር ያሉት ኮምባይነሮች በቂ አይደሉም። ሌሎችም ኮምባይነሮች እንዲመጡልን በዞኑም እና በክልሉ በኩል ግፊት እያደረግን ያለንበት ሁኔታ ነው ያለው። በበርካታ ትምህርት ቤቶች ላይ ተማሪዎች ወጥተው በአርሶ አደሩን እያገዙ ያሉበት ሁኔታ ነው ያለው። ወላጆቻቸውን እያገዙ ያሉበት ሁኔታ ነው ያለው። መምህራንም በተመሳሳይና የመንግስት ሰራተኞችም ከመንግስት የስራ ገበታቸው ጎን በጎን በተለይ ይህንን ምርት የመሰብሰብ ስራውን በተለይ ከቤተሰቡ ጋር እያገዘ ያለበት ሁኔታ ነው ያለው። ያው አሁን አርሶ አደሩ ይህንን እያወዳደረ ያለ ከባለፈው አመት ጋር በተያያዘ ነው። በተለይ በባለፈው አመት የነበረውና አሁን ያለው የኮምባይነሮች ዋጋ እኩል አይደለም፣ ተወዷል በሚል የሚያነሱበት ሁኔታ ነው ያለው። እንደ አጠቃላይ በተለይ ባለሀብቱ ማለት ኮምባይነር ባለ ኮምባይነሮች የሚያነሱት እኛ አካባቢ በዓላት ይከበራሉ። በርካታ ቀኖች በዓላት ናቸው። በዓላት ከመሆኑ የተነሳ ኮምባይነሮች ከመጡ በኋላ ቆመው የሚውሉበት ጊዜ በጣም በርካታ ነው። ይሄ ተደማምሮ ከ150 ብር በታች ቢሆን አያዋጣንም የሚል አቋም ስለሆነ ባለ ኮምባይነሮች ያላቸው፣ ስለዚህ በ150 ከአርሶ አደሩ ጋር ግባብተን ስራ እያሰራን ያለንበት ሁኔታ ነው ያለው። እኛም ተቀብለን ይህንን ችግር ባለሀብቱ የሚያነሳውን በተለይ ኮምባይነሩን ይዘው የመጡ ሰዎች የሚያነሱትን ጉዳይ ተቀብለን ከአርሶ አደሩ ጋር ሁሌ ተግባብተን በ150 እያሳጨርን ያለንበት ሁኔታ ነው ያለው።
ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። በረከት ሸዋስ ዜናውን በማቅረብ ቆይታ አድርጌያለሁ። ከቀሪ የአስራት ዝግጅቶች ጋር መልካም ጊዜ።